ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። ተከታታይ የትምህርታችን ርዕስ የሉቃስ ወንጌል ትርጓሜ የሚል ነው። እግዚአብሔርን አጋዥ ቅዱስ መንፈሱን ገላጭ አድርገን የ36ኛውን ቀን ትምህርት እንጀምራለን። የሉቃስ ወንጌል ምዕራፍ 8 ቁጥር 1 እስከ 3 ያለውን በጸሎት መንፈስ ሆነን እናነባዋለን። ከዚህም በኋላ እየሰበከና ስለ እግዚአብሔር መንግሥት የምስራች እየተናገረ በከተማይቱ በየመንደሩም ያልፍ ነበር። 12ቱም ከእርሱ ጋር ነበሩ። ከክፉዎች መናፍስትና ከደዌም ተፈውሰው የነበሩ አንዳንድ ሴቶች፣ እነርሱም 7 አጋንንት የወጡላት መግደላዊት የምትባል ማርያም፣ የሄሮድስ አዛዥ የኩዛ ሚስት ዮሐናም፣ ሶስናም ብዙዎች ሌሎችም ሆነው በገንዘባቸው ያገለግሉት ነበር። ሁሉን የያዝ ሁሉንም የምትገዛ ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግንሃለን። በምሕረትህና በይቅርታ ብዛት ባሪያዎችህን ደግሞ ይህንን ቀን ለማየት ስለፈቀድክልን ነግቶ እስኪመሽ መሽቶም እስኪነጋ አንተ ለእኛ ቸር ስለሆንክ በጠዋትና በማታ በቀትርና በሌሊትም ስለምትጠብቀን ምስጋና እናቀርብልሃለን። እግዚአብሔር ሆይ ከምናቀውም ከማናውቀውም ካየነውም ካላየነውም ከሰማነውም ካልሰማነውም መሰናክል፣ ጋሬጣ፣ ውጊያና ውድቀት ሁሉ ነፍሳችንን ስለታደግህ እናመሰግንሃለን። እንደ ቸርነትህ እንደ ምሕረትህም ታላቅነት ደግሞ በስጋና በነፍስ እየባረክህ ስለተንከባከብከን ለስጋችን እንጀራን ለነፍሳችን ቃልህን ስለሰጠህን ልባዊ ምስጋና እናቀርብልሃለን። እንደ ቸርነትህ ይህንን ሰዓት እንድትባርክ ጊዜውን ሁሉ በቅዱስ መንፈስህ እንድትረከብ ለመናገር ጥበብ ለመስማትም ማስተዋል ለመኖርም አቅም እንድትሆነን አቤቱ እንማልድሃለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን። የሉቃስን ወንጌል ያጻፈው ብሩክ መንፈስ ዛሬም ለመተርጎም ከኛ ጋር እንዲሆን በጽኑ እንጠይቅሃለን። በሰጠህን ነገር ሁሉ አንተን እንድናገለግልህ እንድናስከብርህ አቤቱ ሆይ መንፈሳችንን እንድታተጋ ድካማችንን እንድታበረታ የሰለሉ እጆቻችንን እንድታጠነክር ሽባ የሆኑ ነገሮቻችንን እንድታዘልል አቤቱ እንጠይቅሃለን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘውትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የሉቃስ ወንጌል ምዕራፍ 8ን በዛሬው ቀን ማየት እንጀምራለን። የሉቃስ ወንጌል ምዕራፍ 8 ታላላቅ ትምህርቶችና ተአምራቶች ያሉበት ምዕራፍ ነው። የሉቃስ ወንጌል ምዕራፍ 8 ከቁጥር 1 እስከ 3 በገንዘባቸው ስለ አገለገሉት ሴቶች፣ ከቁጥር 8 ከቁጥር 4 እስከ ቁጥር 18 ከቁጥር 4 እስከ ቁጥር 18 ስለ ዘሪው ምሳሌ፣ እንደዚሁም ከቁጥር 19 እስከ ቁጥር 21 እናትህና ወንድሞችህ ብለው ስለከሰሱት ሰዎች፣ ከቁጥር 21 ከቁጥር 21 እስከ ቁጥር ስንት ነው ያልነው? ከቁጥር 26 እስከ ቁጥር ከቁጥር 22 እስከ ቁጥር 25 ስለተነሳው ማዕበል፣ ከቁጥር 26 እስከ ቁጥር 39 ስለ ጌርጌሴኖኑ ታማሚ፣ ከቁጥር 40 እስከ ቁጥር 56 ደግሞ ከቁጥር 40 እስከ ቁጥር 56 ደግሞ ስለ ኢያኢሮስና ደም ይፈሳት ስለነበረች ሴት ይናገራል። የሉቃስ ወንጌል ምዕራፍ 8 በመጀመሪያ የሚተርከው በገንዘባቸው ስላገለገሉት ሴቶች ነው። ሁለቱም ነገሮች እንግዳ ናቸው። ይኸውም የመጀመሪያው በገንዘብ ማገልገል ይቻላል ወይ ነው። ይሄ እንግዳ ነገር ነው። ሁለተኛ ሴቶች ማገልገል ይችላሉ ወይ ነው። ይሄም እንግዳ ነው። በዚህ ክፍል ላይ ግን በገንዘባቸው ስላገለገሉት ሴቶች ይናገራል። ከዚህ በኋላ እየሰበከና ስለ እግዚአብሔር መንግሥት የምስራች እየተናገረ በከተማይቱ በየመንደሩም ያልፍ ነበር፣ 12ቱም ከእርሱ ጋር ነበሩ ይላል። ጌታችን ወደ ምድር የመጣው የእግዚአብሔርን መንግሥት በምድር ላይ ለመመስረት ነው። ቤተ ክርስቲያን ማለት በምድር ላይ ያለች የእግዚአብሔር መንግሥት ማለት ነው። ጌታችን መንግስቱን የሚመሰርተው በሰዎች ልብ ወይም በአማንያን ልብ ውስጥ ነው። የምድር መንግስታት ሁሉ አገርን ስለመለወጥ ያስባሉ። ጌታ ደግሞ በመንግስቱ አሰራር ልብን በመለወጥ ይጀምራል። ልብ ካልተለወጠ የተለወጡ ነገሮች ሁሉ ዋስትና የላቸውም። የተለወጡ ከተማዎች፣ የተለወጡ ህንፃዎች፣ የተለወጡ መንገዶች ሁሉ ዋስትና የላቸውም። ምክንያቱም ያልተሰሩ ሰዎች የተሰሩ ከተሞችን ለማፍረስ ዝግጁ ናቸው። ስለዚህ ጌታ ልብን መናገሻው አድርጎ ለመንገስ የመጣ ንጉሥ ነው። ጌታ ልብን መናገሻ አድርጎ ለመንገስ የመጣ ንጉሥ ነው። የእግዚአብሔር መንግስትን ልዩ የሚያደርጋት የመጀመሪያው ዘለዓለማዊ መሆኗ ነው። ሁለተኛ በልብ ላይ የምትነግስ መሆኗ ነው። የምድር መንግስታት ጉልበት ከተንበረከከላቸው ይረካሉ። እግዚአብሔር ግን ልብን የሚያንበረክክ ፍቅር ነው። የምድር መንግስታት የሰውን አካሉን ሲሹ፣ እግዚአብሔር ግን የሰውን ልቡን የሚሻ ንጉሥ ነው። የእግዚአብሔር መንግስት የተመሰረተችው በጦር ኃይል አይደለም፣ በስብከት ነው። ስለዚህ ስብከት የእግዚአብሔርን መንግስት በሰው ልብ ውስጥ ማስፋፋት ነው። አገልጋዮች ወይም ሰባኪዎች የመንግስቱ ሰራተኞች ናቸው ማለት ነው። የጌታችን ትልቅ ተግባሩ ስብከት ነው። ይህንን ዓለም ካለመኖር ወደ መኖር በቃል ስልጣን ያመጣ እግዚአብሔር፣ ይህንን ዓለም ከመኖር ደግሞ ወደ አለመኖር በቃል የሚያሳልፍ እግዚአብሔር የመረጠው ስብከትን መሆኑ ይገርማል። ስብከት ደካማ ነገር አይደለም። ስብከት ሰማይና ምድርን የፈጠረው አምላክ ሊያሳልፈውም አቅም ያለው የመረጠው መንገድ ነው። ጌታችን ኢየሱስ ክርስቶስ በምድር ላይ የመጣው ሊሰብክ ነው። ሊሰብክ ባይመጣ ኖሮ ኃይልን ለመጠቀም ዙፋኑ በቂ ነው። ስለዚህ ጌታችን ወደ ምድር የመጣው ለመስበክ ነው። የሰው ልጅ ይለወጣል ተብሎ በሥላሴ መንግስት የተነደፈው ስልት ስብከት ነው። በስብከት እንዲለወጥ በእግዚአብሔር መንግስት ተወስኗል። ስለዚህ ዛሬ ዓለሙ እንዲለወጥ ከፈለግን አንድ ነገር ብቻ ነው የሚያስፈልገን፣ ስብከተ ወንጌል መስፋፋት አለበት። ስብከተ ወንጌል በሩቅ ያለውን እንደ ፉጨት የሚጠራ ነው። ስብከተ ወንጌል የቀረበውን የሚተክል ነው። ስብከተ ወንጌል የተተከለውን እንዲያፈራ የሚያደርግ ነው። ስብከተ ወንጌል ያፈራው እንዲተካ የሚያደርግ ነው። በእግዚአብሔር ቤት ውስጥ የተተከልነው በስብከት ነው። ስለዚህ የጌታችን የኢየሱስ ክርስቶስ ትልቅ ተግባሩ ስብከት ነበረ። ለነቢዩ ለኤርምያስ እንደተነገረው ስብከት ማለት መንቀልና መትከል ነው። የማያስፈልገው ነገር በስብከት ይነቀላል። የሚያስፈልገው ነገር ደግሞ በስብከት ይተከላል። የእግዚአብሔር መንግስትን የምስራች እየሰበከ ይላል። የእግዚአብሔር መንግስት የምስራች ምንድን ነው ስንል ልጅነት በንስሐ የሚል ነው። የእግዚአብሔር መንግስት የምስራች ልጅነት በንስሐ የሚል ነው። ሰው ኃጢአቱን በማመን ብቻ፣ ሰው ኢየሱስ ክርስቶስ የባህሪ አምላክ መሆኑን በማመን ብቻ የእግዚአብሔር ልጅ ይሆናል። የእግዚአብሔር ልጅነት ቀላል ነገር እንዳይመስላችሁ። የእግዚአብሔር ልጅነት ቀላል ነገር እንዳይመስላችሁ። ቅድም ስለ መንግስት እያነሳን ነው። እግዚአብሔር ማለት መንግስት ነው ብለናል። ስለዚህ ከእግዚአብሔር የሚወለዱ ልደታቸው ተራ ልደት ሳይሆን ልዑልና ልዕልት የሚያሰኝ ልደት ነው። ስልጣን ካለው ስንወለድ ልጅነታችን ምን ይኖረዋል? ስልጣን ይኖረዋል። ይሄ ልጅነት ተራ ልጅነት አይደለም። በሀገራችን ከመኳንንቱ፣ ከደጃዝማቾቹ፣ ከመሳፍንቱ ዝምድናን ለማግኘት የጡት አባት ሁኑኝ እያሉ ይለምኑ የነበሩ ብዙ ሰዎች ግን ያልተሳካላቸው ብዙ ሰዎች አሉ። አንድ የታወቁ ደጃዝማች ናቸውና አንድ ገበሬ አነስተኛ ኑሮ ያለው እባክዎን የጡት አባት ይሁኑኝ አላቸው። መኩሪያ እንዲሆኑት ነው። እሳቸው ግን ጥያቄውን አልተቀበሉም። አጠገባቸው የሚጠብቃቸው ወታደር እንደው ጡት ቀረሽ የሆነ ደረት ያለው ነው። ሂድ የእሱን ጥባ አሉት። የጡት አባትነትን ሰዎች ተመኝተው ባላገኙበት ዓለም ላይ ውሉደ እግዚአብሔር መባል በእውነት ትልቅ ዕድል ነው። ለምነን አይደለም፣ ይሄንን ተሰብከን ያገኘ ነው። ለምነን አይደለም፣ ተሰብከን ያገኘ ነው። አዎ የምስራቹ ምንድን ነው ስንል በንስሐ ልጅነት የሚል ነው። የእግዚአብሔር መንግስት የሚጀምረው በእምነት ነው። እምነት ስንል ሁለት ክፍሎች አሉት። በደልን ማመንና እግዚአብሔር መሐሪ መሆኑን ማመን ነው። ስለዚህ የእግዚአብሔር መንግስት ላለፈው ኑሮ ድንበር፣ ለአዲሱ ኑሮ መክፈቻ የሚሆነውን እምነትን ይሰጠናል።
ያለፈው ነገር ሁሉ ካልተዘጋ ዛሬን ያውካል። ያለፈው ካልተዘጋ አዲስ ነገር ሊመጣ አይችልም። ስለዚህ የእግዚአብሔር መንግስት የሚጀምረው በንስሐ ነው። ወገኖቼ አዲስ አገር በአዲስ መሪዎች አይገኝም። አዲስ ዘመን በአዳዲስ ሰዎች አይገኝም። በአዲስ ልብ ነው የሚገኘው። በንስሐ ነው የሚገኘው። የልብ ማለቅለቂያው የነፍስ ሳሙናው ምንድን ነው ካላችሁ ንስሐ ነው። የጌታችን የኢየሱስ ክርስቶስ የስብከት ጣቢያዎችን ሲነበብ ሰምተናል። ከተማና መንደር ነው የሚለው። ከተማውና መንደሩ የስብከት ጣቢያው ነበረ። ምን ማለት ነው? የጌታችን የኢየሱስ ክርስቶስ አገልግሎት በጊዜና በቦታ የተገደበ አልነበረም። ባለበት ሁሉ አገልግሎቱ አለ። ስብከት ማለት ወይም አገልግሎት ማለት እንደ ደንብ ልብስ ከስራ ስንወጣ አውልቀን የምንወጣው አይደለም። ባለንበት ሁሉ የምንገልጠው ሕይወት ነው። አገልግሎት ስራ አይደለም። አገልግሎት ሕይወት ነው። ስለዚህ ጌታ በከተማው በመንደሩ ሁሉ ይሰብክ ነበረ። ዛሬ ስትመለከቱት አብያተ ክርስቲያናት አካባቢ ሰላም ነው። ከተማ መንደሮች ደግሞ ይታወካሉ። ለምን ስንል እንደ ጌታ በከተማው በመንደሩ ወንጌል አልተስፋፋም። ጌታችን በከተማውና በመንደሩ ሲያስተምር ሰዎች ያሉበት ድረስ እየሄደ ነው። ሰዎች ያለንበት ለመምጣት አይችሉም። ስለዚህ ያሉበት ድረስ መሄድ ያስፈልጋል። አዳም በበደለ ጊዜ ኪሳራውን ተምኖ ይምጣ ብሎ እግዚአብሔር አልጠበቀውም። እወደቀበት ጫካ ድረስ በድምፅ አሰሳ እግዚአብሔር ፈለገው። ለምን ስንል የወደቀ ሰው ወደ እግዚአብሔር ለመመለስ መንገዱ ይጠፋዋል። የወደቀ ሰው ተቅበዝባዥ በመሆኑ የመጣበትን መንገድ አስታውሶ ወደ ቀደመ ማንነቱ መመለስ አይችልም። ለዚህ ነው እግዚአብሔር የሚፈልገው። ስለዚህ ወንጌላችን መሄድ ይገባዋል። እንኳን ልንሄድ የመጣውንም ማገልገል ግን አልቻልንም። የሚያሳዝን ይሄ ነው። ቤተ ክርስቲያን እንኳን ልትሄድ የመጣላትን ማገልገል አልቻለችም። ባለፉት ጊዜያት ሁሉ እንደተነጋገር ነው የምናስተምረው ሰው እንዲድን ብቻ እንዳይመስላችሁ፣ ጠላት ለመቀነስም ነው። ያላስተማሩት ትውልድ ባላጋራ ነው። ያላስተማርነው ትውልድ ያፈርሰናል። ያላስተማርነው ትውልድ ያስጨንቀናል። ማስተማር ማለት ወዳጅ ማብዛት ማለት ነው። ማስተማር ማለት በነፃነት ወጥቶ ለመግባት መንገዱን ጥርጊያውን ሁሉ ንጹህ ማድረግ ነው። ጌታ ያሉበት ድረስ ይሄድ ነበረ። ዛሬ አገልጋዮች ምዕመናን ያሉበት ድረስ እየሄዱ ይሆን? ወገኖቼ አባቶች እየሄዱ ይሆን? የስብከት አደባባዩ ብዙ ነው። ስብከት ማለት ስሪቱ በአትሮኖንስ ላይ እንዲወሰን አልነበረም። ጌታ በከተማዎች በመንደሮች ሁሉ እየሰበከ ይላል። ስብከት ማለት ያመኑት እርስ በርሳቸው ተሟሙቀው የሚለያዩበት የቀኑ ማስረሻ አይደለም። ስብከት ሁል ጊዜም ያመነውን እያጸና ያላመነውን የሚጠራ መሆን አለበት። ጌታ በከተማዎች በመንደሮች ያልፍ ነበረ። ይህ የሚያሳየን ምንድን ነው ስንል ምኩራቦች በር እንደዘጉበት ያሳያል።
በእግዚአብሔር ስም የተጠሩ ምኩራቦች የእግዚአብሔርን ቃል አልፈልግም ብለዋል። ጌታ አገልግሎቱን በምኩራብ ጀመረ። ነገር ግን አሳደዱት፣ ነቀፉት፣ ከቃሉ እንከን ፈለጉ። በመጨረሻም የናዝሬት ከተማ ወደ ተመሰረተችበት ተራራ ወስደው ሊጥሉት ነበረ። ስለዚህ ምኩራቦች ሲዘጉ ጌታ በከተሞች በመንደሮች መስበክ ጀመረ። አንዱ በር ሲዘጋ ያልተዘጉ በሮችን መጠቀም ያስፈልጋል። የአንድ መዘጋት፣ የአንድ በር መዘጋት የሁሉም በሮች መዘጋት አይደለም። ብዙ ጊዜ በአገልግሎታችን ውጤታማ ማንሆነው፣ በሕይወታችን ውጤታማ ማንሆነው የአንድ ነገር መበላሸት የሁሉም ነገር መበላሸት አድርገን ስለምንወስደው ነው። ነገሮችን በዜሮ የሚያባዛ በልኩ ማየት የማይችል ሰው መልካም አገልጋይም መልካም ነዋሪም መሆን አይችልም። ወገኖቼ የተዘጉብን በጣም ጥቂቶች ናቸው። የተከፈቱት ግን በጣም ብዙ ናቸው። የተዘጉብን በጣም ጥቂቶች፣ የተከፈቱት ግን በጣም ብዙዎች ናቸው። ሁል ጊዜ አይኖቻችን የሚያዩት አንደበቶቻችን የሚያላዝኑት በተዘጉት ነገሮች ላይ ነው። የተከፈቱ ብዙ ነገሮች አሉ። ጌታ በምኩራብ አገልግሎቱን ጀመረ። ነገር ግን በከተማና በመንደሮች ምን አለ? ቀጠለ። እምቢተኞች ያኔም ዛሬም አሉ። ከኔ ጋር ነው ያላችሁት? እምቢተኞች ያኔም ዛሬም አሉ። አቅማችንን እምቢተኞች ላይ ከጨረስን እሺ ባዮቹ ጋር ስንደርስ እንደክማለን። ስለዚህ ሁል ጊዜም ከእሺ ባዮች መጀመር አለብን። ከእሺ ባዮች ከጀመርን በቀላል ኃይል ብዙ ደቀ መዛሙርት እናፈራለን። ከዛ በኋላ ወደ እምቢተኞች ስንሄድ የተባበረ ክንድ እናገኛለን። ሰው ብዙ ጊዜ እምቢተኛ ላይ እድሜውን ይጨርሳል። እምቢተኛ ላይ ጊዜውን ይጨርሳል። እምቢተኛ ላይ አቅሙን ይጨርሳል። ቅድሚያ ለእሺ ባዮች ነው። ጌታ ምኩራቡ እምቢ ሲለው በከተማ በመንደር መስበክ ጀመረ። ጌታችን ፈሪሳውያንን ጻፎችን ትቶ ተራ ኑሮ የሚኖሩትን ሰዎች ፍለጋ ወጣ። ብዙ ጊዜ የምናገለግለው አዋቂ የሚባሉትን ሰዎች ታሳቢ አድርገን ነው። አዋቂዎቹ ግን አይሰሙንም። ብዙ ጊዜ የምናገለግለው አዋቂ የሚባሉ ሰዎችን ታሳቢ በማድረግ ነው። አዋቂዎቹ ግን የሚሰሙን አይደሉም። ስለዚህ የሚሰሙን እነማን መሆናቸውን መምረጥ ያስፈልገናል። ብዙ ሰው መጽሐፍ ይጽፋል። አንዱ ሊቅ ቢያየው ብሎ መጽሐፉን ያከረዋል ያከረዋል ያከረዋል። ይህንን የቃላት ብሎን የሚያነበው ሕዝብ መፍታት አይችልም። ያነባሉ የተባሉት ሊቃውንት ደግሞ ርዕሱንም ቀድሞ የማያውቁትም። ያለ አድራሻ የተላከ ደብዳቤ ማለት ይሄ ነው። ተመላሽ ይሆናል። ጌታችን መድኃኒታችን ኢየሱስ ክርስቶስ የስብከት ቦታዎቹን ወንጌላዊ ሉቃስ እስካሁን እየገለጠልን ነበረ። የመጀመሪያው የስብከት ቦታው ምኩራብ ነበረ። የመጀመሪያው የስብከት ቦታው ምን ነበረ? ምኩራብ ነበረ። ሁለተኛው ባህር ነበረ። የጴጥሮስ ታንኳ ላይ ሆኖ አስተማረ። ሶስተኛ የብፁዓንን ትምህርት ያስተማረበት ምን ላይ ነው? ተራራ ላይ ነው። ተራራም የስብከት አደባባዩ ነበረ። ከዚያ ደግሞ ከተማ፣ ከዚያ ደግሞ መንደሩ። ከተማ ቅብ ነው፣ መንደር ግን ሀቅ ነው። ከተማዎችን ስታዩ ተቀባብተው ነው የምታዩቸው አይደለ? ከተማን ለማየት ከፈለጋችሁ የኢትዮጵያ ቴሌቪዥንን ማየት ነው።
መንደሩን ደግሞ የውጩ ቴሌቪዥን ያሳያችኋል። ከተማ ቅብ ነው። ከቅቡ ከተማ ወደ እውነቱ መንደር ጌታ እየዞረ ወንጌልን ሰበከ። 12ቱም ከእርሱ ጋር ምን ነበሩ? ነበሩ ይላል። 12ቱም ከእርሱ ጋር ነበሩ። ልብ አድርጉ። እግዚአብሔር ስራው ከጥንት ጀምሮ የተለካ ነው። በ12ቱ የእስራኤል በ12ቱ ነገዶች እስራኤል እንደተመሰረተች በ12ቱ ሐዋርያት ቤተክርስቲያን ተመሰረተች። እግዚአብሔር ምሳሌውን ሳያስቀድም እውነቱን አያስከትልም። ምሳሌውን አስቀድሞ የሚልከው ልብን ለማዘጋጀት ነው። ምክንያቱም በእግዚአብሔር መንግስት የሺህ ዓመታት እቅዶች አሉ፣ የድንገት ስራዎች ግን የሉም። 12ቱ ሐዋርያት በ12ቱ የነገድ አለቃዎች ሲታወጁ፣ ሲብራሩ፣ ሲገለጹ ኑረዋል። እርሱ የኛ ዕዳ ባይኖርበትም እኛ ግን የእግዚአብሔር ብዙ ዕዳ አለብን። ብዙ ዕዳ ብቻ አይደለም ወገኖች፣ እማንከፍለው ከፍለን እማንጨርሰው ብዙ ዕዳ አለብን። ስለዚህ በመንደሮች በከተማዎች ሁሉ እሱ ሕዝቡን ይፈልግ ነበረ። በዚህ ክፍል ላይ ቅዱሳን ሴቶችን እናገኛለን። መጽሐፍ ቅዱስ ስለ ሴቶች የሚናገር መጽሐፍ ነው። ገና ኦሪት ዘፍጥረት ምዕራፍ 1ን ስታነቡ እግዚአብሔርም በመልኩና በአምሳሉ ሰውን ፈጠረ ይልና ወንድና ሴት አድርጎ ፈጠራቸው። እግዚአብሔር የፈጠረው አንድ ሰውን ነው። አንዱ ሰው ደግሞ ሁለት ክፍሎች አሉት፣ ወንድና ሴት የሚባሉ። በዚህ ክፍል ላይ ስለ ሴቶች ይነግረናል። ከጥንት ጀምሮ የነበሩትን ሴቶች አስታውሱ። እነ ሳራን አስታውሱ፣ እነ ርብቃን፣ እነ ራሔልን አስታውሱ፣ እነ ሲፓራን አስታውሱ፣ እነ ሐናን አስታውሱ፣ እነ ዲቦራን አስታውሱ። በሐዲስ ኪዳን እመቤታችን ቅድስት ድንግል ማርያምን አስታውሱ። በዚህ ክፍል ላይ ሴቶችን እናገኛለን። ሐዲስ ኪዳን የጾታና የዘር ክብር የለውም። ሐዲስ ኪዳን የሰው ክብር ነው ያለው። በሐዲስ ኪዳን ላይ ትልቅ ዘርና ትልቅ ጾታ የለም። በሐዲስ ኪዳን ላይ ክርስቶስ የሞተለት ትልቁ ሰው ነው ያለው። ሐዲስ ኪዳን ስለ ሰው እንጂ ስለ ወገን አያወራም። ሐዲስ ኪዳን ስለ ሰው እንጂ ስለ ጾታ አያወራም። ይሄ ብቻ አይደለም ወገኖቼ፣ በዚህ ዓለም ያለን እድሜያችን ጥቂት ሲሆን ወገንና ጾታችንም በዛው መጠን እድሜው ምንድን ነው? ጥቂት ነው። ነፍስ ጾታ የላትም። የነፍስ ጾታዋ የምታምነውን መምሰሏ ነው። ወይ ብርሃን ነች ወይ ደግሞ ጨለማ ነች። ጌታችን ኢየሱስ ክርስቶስን 36 ቅዱሳን አንስት ይከተሉት ነበረ። 120 ቤተሰብ ይከተለው ነበረ። 120 ሰዎችን አንድ ቤተሰብ አድርጎ ጌታችን ይመራቸው ነበረ። 12 ሐዋርያት፣ 72 አርድእት፣ 36 ቅዱሳት አንስት፣ ቅዱሳን ሴቶች። በዚህ ክፍል ላይ የምናገኛቸው እነዚህን የተቀደሱ ሴቶችን ነው። እነዚህን የተቀደሱ ሴቶችን በዚህ ክፍል ላይ እናገኛቸዋለን። በዚህ ክፍል ላይ የምናገኛቸው ሰዎች በጣም የረከሰ ኑሮ የምትኖር መግደላዊት ማርያምን፣ በጣም ደግሞ የከበረ ኑሮ የምትኖርና እመቤት ሆይ ተብላ የምትጠራ የኩዛ ሚስት ዮሐናን እናገኛለን። የማይገናኙ ክብርና ውርደቶች፣ የማይገናኙ ዝቅታና ከፍታዎች የሚገናኙት በክርስቶስ ነው። የክርስቶስ መንግስት ትልልቆችና ትንንሾች በእርሱ እኩል የሚሆኑበት መንግስት ነው። እነዚህ ሰዎች በምድር ላይ የሚያገናኛቸው መድረክ የለም። የጌታ መድረክ ግን መግደላዊት ማርያምንና እመቤት የሆነችዋን የሄሮድስ አዛዥ የኩዛ ሚስት ዮሐናን አንድ አድርጓቸዋል። መግደላዊት ማርያም በአገሯ ስም የምትጠራ ነች። መግደላ ከሚባል ሀገር የተገኘች ነች። መግደላዊት ማርያም መጽሐፉ እንደሚነግረን ሰባት አጋንንት የወጡላት ናት። ሰባት አጋንንት ማለት ምን ማለት ነው ወገኖቼ? ሰባት ክፉ ገዢዎች የወጡላት ሴት ነች። ሰባት ክፉ ገዢ ማለት ምን ማለት ነው? በምድር ላይ ሰባት አምባገነን መሪዎችን ጥሩልኝ እስቲ። ስታሊን ብላችሁ ጥሩ፣ የጀርመኑን ጥሩ፣ እነ ሂትለርን ጥሩ፣ እነ ሙሶሎኒን ጥሩ፣ እነ ኢዲ አሚን ዳዳን ጥሩ። ሌሎች ደግሞ በአፍሪካ ብዙ አሉን፣ በሀገራችንም ብዙ አሉ። ሰባት ገዢዎችን በአንዴ ማስተናገድ ከባድ ነው። በተራም አልቻልናቸው። ሰባት ገዢዎች በአንድነት የሚገዟት ከአምባገነን ገዢዎች በላይ ቅንጣት ደግነት የሌላቸው ሰባት አጋንንት የሚያስጨንቋት ሴት ነበረች። ከዛ የተፈወሰች ሴት ነች። ከፈውሷ በኋላ ወደ ቤቷ አልተመለሰችም፣ ወደ ሀገሯ አልተመለሰችም። ቤቷም ሀገሯም ስራዋም ኑሮዋም ክርስቶስ ሆነ። ሰባት አጋንንት የወጡላት መግደላዊት ማርያም ከምን እንደወጣች ስለምታውቅ እሱን በእውነት ትከተለዋለች። ይህቺ ሴት ከእግረ መስቀሉ ስር አልተለየችም። ደቀ መዛሙርት ሲሸሹ እሷ ግን መስቀሉ ስር ነበረች። ሞትን ያየ ሞትን አይፈራም። ብዙ ሞትን አይታለች። ስለዚህ ሞትን አልፈራችም። ወደ ጌታ መቃብርም በእኩለ ሌሊት የገሰገሰች ሴት ነች። ከጨለማ ኑሮ ስለወጣች የተፈጥሮው ጨለማ አላስፈራትም። ትንሣኤውንም ለመጀመሪያ ጊዜ ያወጀች ሐዋርያዊት ሴት ነች መግደላዊት ማርያም። ዮሐና የሄሮድስ አዛዥ የኩዛ ሚስት ናት። ሮማውያን ነገስታት ንብረታቸውን የሚቆጣጠር ታማኝና ጠንካራ የሆነ ሰው ይሾማሉ። ስለዚህ ይህ ሰው ኩዛ የተባለው ሰው ከንጉሱ ቀጥሎ ስሙ የሚጠራ ትልቅ ሰው ነው። የእሱ ሚስት ጌታን ትከተል ነበረ። ጌታን የሚከተሉ አማራጭ የሌላቸው ብቻ እንዳይመስሏችሁ፣ ብዙ አማራጭ የሚባል ነገር ያላቸው እሱን ይከተሉ ነበረ። ወገኖቼ ንብረትም እውቀትም ዝናም የማይሞላው የህይወት ክፍተት አለ። እሱን የሚመላው ክርስቶስ ብቻ ነው። መግደላዊት ማርያምና ዮሐና የተራራቀ ኑሮ የሚገፉ ናቸው። በክርስቶስ ግን በአንድ ስፍራ ላይ ዋሉ። በገንዘባቸውም ያገለግሉት ነበረ ይላል። በገንዘብ እግዚአብሔርን ማገልገል ይቻላል። አንድ የማናስተውለው ነገር አለ። የእግዚአብሔር ቤት አገልግሎት በጽኑ ከተቆራኘባቸው ነገር አንዱ ገንዘብ ነው። ከገንዘብ ጋር የእግዚአብሔር አገልግሎት የተቆራኘ ነው። ለእግዚአብሔር መንግስት አገልግሎት ገንዘብ ያስፈልጋል። ምዕመናን እነሱ ቀርተው ገንዘባቸውን አይላኩ እንጂ ገንዘባቸውም እነሱም ያስፈልጋሉ። እግዚአብሔር አምላክ ገንዘባችንን ይፈልጋል። ድነናል ከምንልበት ነገር አንዱ አካላችን ብቻ አይደለም፣ ገንዘባችንም ሲድን ነው። ለእግዚአብሔር አገልግሎት ሲውል ነው። የምዕመናን እጆች ሲቆለፉ የእግዚአብሔር ስራ ይበደላል። የቆለፈው ሰይጣን ዳር ሆኖ ይስቃል። ስለዚህ ወንጌል እንዲሰፋ ምዕመናን ለወንጌል አገልግሎት እጃቸውን መዘርጋት አለባቸው። በገንዘብም ማገልገል ይቻላል። አንድ ጫማ ሰፊ የነበረ ሰው ታሪክ አንብቤያለሁ። ይህ ሰው ለመስበክ ሁል ጊዜ ይመኛል፣ ግን ለመስበክ ጸጋውም ችሎታውም አልነበረውም። ስለዚህ አንድ ነገር ማድረግ አለብኝ አለ። የሚሰብከውን አገልጋይ ጫማውን ይሰፋለት ነበረ። አንተ እኔ የሰፋውልህን ጫማ አድርገህ ስትሰብክ እኔም እዛው ተገኝቼ እየሰበብኩ ነው ብሎ። ሁሉም ሰው መድረክ ላይ አይቆምም። መድረክ ላይ የሚቆሙትን ግን ማገዝ ይቻላል። ሁሉም ሰው አይጽፍም፣ የሚጽፉትን ግን ማገዝ ይቻላል። በገንዘብም ማገልገል ይገባናል። ብዙ አገልጋዮች ምዕመናን ባለመስጠታቸው ምክንያት በችግር ወደ ዓለም እየገቡ ነው ያሉት። ልብ አድርጉ። አገልጋይ ሲያጠፋ ደግሞ ያቅሙን ያህል ነው። አገልጋይ ሲያጠፋ ያቅሙን ያህል ነው። ብዙ አገልግሎቶች የእልህ፣ የቁጣ፣ የበቀል የሆኑት ለምን ይመስላችኋል? አገልጋዮች በስጋ ኑሯቸው ስለተቸገሩ ነው። የዚህ ደግሞ ትልቁ ችግር ምንድን ነው? ምዕመናን ስለማይሰጡ ነው። የጠራ አገልግሎት እንድናገኝ በጠራ ጊዜ መልእክት የሚቀበሉ አገልጋዮች ያስፈልጋሉ። በጠራ ሰዓት ደግሞ መልእክት ለመቀበል ምን እበላለሁ ብሎ አገልጋይ ማሰብ የለበትም። ሐሳቡ ሁሉ ማገልገል ብቻ ነው መሆን ያለበት። መጽሐፉ እንደሚነግረን ሌዋውያን ምን የላቸውም? ርስት የላቸውም። ርስታቸው የእግዚአብሔር ሕዝብ ነው። ርስት ካላቸውማ ሌዋውያን እርሻዬን ሊሉ ነው፣ ከብቴን ሊሉ ነው። ስለ እርሻ ስለ ከብት ማሰብ የለባቸው። ማሰብ ያለባቸው ለእግዚአብሔር ስለ መጸለይ፣ ስለ ማጽናናት፣ ስለ ማስተማር፣ ሕዝቡን ስለ ማረጋጋት ብቻ ነው። በገንዘባቸው ያገለግሉት ነበረ። አገልግሎት ብዙ አይነት ነው። አገልግሎት አንድ አይነት፣ አገልግሎት ጥቂት አይደለም። አገልግሎት በጣም ብዙ ነው። ከዚያ አንዱ በገንዘብ ማገልገል ነው። ሴቶች በአደባባይ ቆመው መስበክ አይፈቀድላቸው ይሆናል። ነገር ግን በገንዘባቸው ቆሞ የመስበክን ያህል ሊያገለግሉ ይችላሉ። መስዋዕት የምንለው ነገር ሁሉ በዋጋ የተገዛ ነው። ስለዚህ መስዋዕት ከምን ጋር ግንኙነት አለው? ከገንዘብ ጋር ግንኙነት አለው ማለት ነው። እግዚአብሔር ገንዘባችንን ይፈልጋል። እግዚአብሔር መጀመሪያ ሕይወታችንን፣ እግዚአብሔር ሁለተኛ ጊዜያችንን፣ እግዚአብሔር ሶስተኛ ገንዘባችንን ይፈልጋል። በምንም መንገድ አንዱ የአንዱ ምትክ መሆን አይችልም። ገንዘብ የአገልግሎት ወይም የጊዜ አገልግሎት ደግሞ የሕይወት ምትክ መሆን አይችልም። አንዳንዱ ሕይወቱን ይሰጣል፣ ጊዜውን ወይም አገልግሎቱን ገንዘቡን አይሰጥም። አንዳንዱ አገልግሎቱን ይሰጣል፣ ሕይወቱና ገንዘቡ የለም። አንዳንዱ ገንዘቡን ይሰጣል፣ ሕይወቱም የለም፣ ጊዜውም የለም። እግዚአብሔር ግን ሳይፋለስ ሶስት ነገሮች ይፈልጋል። ሕይወታችንን፣ አገልግሎታችንን፣ ገንዘባችንን እግዚአብሔር ይፈልጋል። እግዚአብሔር ያልከበረበት ነገር ሁሉ ያለ መርካት ንፋስ የሚገባበት አቅጣጫ ነው። በሕይወታችን እማንረካ ከሆነ እግዚአብሔር አልረካብንም ማለት ነው። ወገኖቼ ባለንበት ዘመን ላይ ሰዎች በሰው ላይ ቦምብ እንዲወረወር ፈንድ ያደርጋሉ። ወንጌል እንዲዳረስ ግን ፈንድ የሚያደርግ ሰው የለም። ጥፋት በጀት አለው፣ ጽድቅ በጀት ግን የለውም። ምዕመናን ለመስጠት ብዙ መስፈርት ነው የሚያወጡት። እግዚአብሔር እኮ የሰጣችሁ አለ መስፈርት ነው። ያለ መስፈርት ተሰጥቶን በጣም መናኛዋን ነገር ለመስጠት መስፈርት እናወጣለን። ይሄ በእውነት አለመታደል ነው። እንቀጥል። የዘሪውን ምሳሌ ቀጥሎ እናገኛለን። እሱን ለዛሬ እያየን ነው የምንፈጽመው። ከቁጥር 4 እስከ ቁጥር 18 የሉቃስ ወንጌል ምዕራፍ 8 ከቁጥር 4 እስከ ቁጥር 18። ብዙ ሕዝብም በተሰበሰበ ጊዜ ከከተማዎችም ሁሉ ወደ እርሱ በመጡ ጊዜ በምሳሌ እንዲህ ሲል ተናገራቸው። ልብ አድርጉ፣ ልድገምላችሁ። ብዙ ሕዝብም በተሰበሰቡ ጊዜ ከከተማዎችም ሁሉ ወደ እርሱ በመጡ ጊዜ በምሳሌ እንዲህ ሲል ተናገራቸው። ምሳሌው ለምን እንደተመሰለ መጨረሻ ላይ እናየዋለን። መድረኮች ትንሽ አዳራሽ ነው ያላቸው። የትኛውም መድረክ ትንሽ አዳራሽ ነው ያለው። ከተማው ሲሰበክ ግን አዳራሹ ምንድን ነው? ሰፊ ነው። ጌታ በከተማዎች ይሰብክ ነበረ። በከተማ መስበክ ትልቅ ፍቅርን ያሳያል። በከተማ መስበክ ትልቅ ግብዣንም ያሳያል። ከተማ ላይ ወጥታችሁ ሰርግ ቤት እንደመጥራት ማለት እኮ ነው። ትልቅ ግብዣን ነው የሚያሳየው። በከተማ ለመስበክ ትልቅ ነፃነትን ነው የሚያሳየው። የመንፈስ ነፃነትን ነው የሚያሳየው። ጌታ በከተማ ይሰብክ ነበረ። ይሄ ትልቅ ፍቅር ነው። ምን ማለት ነው? ሁሉ ይዳንልኝ ማለት ፍቅር ነው። ወገኖቼ የሰው ልብ እየሞላ እንጂ የእግዚአብሔር መንግስት አይሞላም። አዳራሹ ሰፊ ነው። ቤተ ክርስቲያን መጥተው ሞላ ተብለው የሚመለሱ የሉ። ለምን ስንል የእግዚአብሔር ቤት ለእግዚአብሔር ልጆች አይሞላም። ጌታ በከተማው ይሰብክ ነበረ። በከተማ ለመስበክ የሚበቃ ድግስ አለ ብሎ ማመን ያስፈልጋል። የወንጌል ግብዣ ለዓለም ሁሉ የሚበቃ ነው። መቼም ሰዎችን ስንጋብዝ እንግድነታቸው ትልቅ ሆኖ ከተሰማን በጋርደን ጠቦት ጥለን ነው አደለ? ጌታም የእግዚአብሔር በግ ነው። እግዚአብሔር አብ ልጁን ሰውቶ ዓለሙን ጋብዟል። ሁሉን የሚያጠግብ እሱ ብቻ ነው። በዓለም ላይ ያሉ ሴቶች ሁሉን በእኩልነት ሊያጠግቡ አይችሉም። ጌታ ብዙዎች ተሰብስበው የሚናገረው ግን ለሚያስተውሉ ነው። ዛሬም ብዙዎች ወደ እግዚአብሔር ቤት ይመጣሉ። እግዚአብሔር ግን የሚናገረው ለማን ነው? ተናገረኝ ለሚሉ ነው። ወደ እግዚአብሔር ቤት መጥተን ደክመናል፣ ግን ባዶአችንን እንዳንመለስ ተናገረኝ ብለን መጸለይ ያለብን። ጌታ ብዙ ሕዝብ ተሰብስቦ ለሚያስተውሉ ይናገራል። ጌታችን የሚስብ ፍቅርና የሚስብ ትምህርት ነበረው። ጌታችን የሚስብ ፍቅርና የሚስብ ምን ነበረው? ትምህርት ነበረው። ይህን ሁለት ነገር የከሰርና አይመስላችሁም ወገኖቼ? የሚስብ ፍቅርም የለም፣ ስድብ ነው፣ ስድብ ነው፣ ስድብ ነው ወገኖቼ። እኛ ያፈራናቸው እኮ ልጆች ናቸው በፌስቡክ ጫካ ውስጥ ሲሰዳደቡ የሚውሉት። ያስተማርነው ስድብ ነዋ። ፍቅርን አላስተማርንም፣ ፍቅርን አላስተማርንም። ስለዚህ ዛሬ ጆሮቻችን እስኪሰቀቁ ድረስ ክፉ ነገር የምንሰማው በአደባባይ ጥላቻን የሰበክ ነው። ጌታ የሚስብ ፍቅርና ትምህርት ነበረው። ዛሬ የሚስቡ ትምህርቶችም እየጠፉ ነው ያሉት። ለምንድን ነው ስንል በቂ ዝግጅት አይደረግም። በቂ ዝግጅት አይደረግም። የእጁ ደብተራ ቅኔ ቢያልቅበት ቀረርቶ ሞላበት ይባላል። የተጠና ትምህርት አለ። 20 ደቂቃ ላይ ሲያልቅ 30 ደቂቃ ይቀረዋል። 50 ደቂቃ የሚሰብክ ከሆነ ስድብ ይሞላበታል። አዎ እንድንሳደብ አልተጠራንም፣ አልተጠራንም ወገኖቼ። ጌታችን በምሳሌ ያስተምር ነበር። ቀጥሎ ምሳሌ እናገኛለን። በምሳሌ የሚያስተምረው የመጀመሪያው ትምህርቱን ከአደጋ ለመከለል ነው። ትምህርቱን ከአደጋ ለመከለል ነው።
በጌታችን ትምህርት ገበታ ላይ ነገር የሚለቅሙ ሰዎች ይመጡ ነበረ። ከነገስታት ከገዢዎች ጋር እንዲህ አለ ብሎ ለማጣላት የሚመጡ ሰዎች ነበሩ። ጌታ በምሳሌ ይነገር ነበረ። ምሳሌያዊ ትምህርቶች መንፈሳዊ እውነትን ከአደጋ ይከልላሉ። ይሄ ብቻ አይደለም፣ ምስጢርን ላለማባከንም ነው። ጌታ ምስጢርን የሚነግረው የደቀ መዝሙር ልብ ላላቸው ነው። ለአንድ ሰዓት ተማሪዎች ምስጢር አይነገርም። ለአዳሪ ተማሪዎች ነው ምስጢር የሚነገረው። ስለዚህ በእግዚአብሔር ቤት እኛ የአዳሪ ተማሪ ነን ወይስ የአንድ ሰዓት ተማሪ ነን? ምስጢርን ላለማባከን መጽሐፍ ቅዱስን ለመረዳት ብዙ መርጃዎች አሉ። መዝገበ ቃላት ሊሆን ይችላል፣ የሊቃውንት ትርጓሜ ሊሆን ይችላል። ብዙ መርጃዎች አሉ። ትልቁ መጽሐፍ ቅዱስን ለመረዳት የሚያስፈልገን ነገር ምንድን ነው ስንል ከእግዚአብሔር ጋር መጣበቅ ነው። ከእግዚአብሔር ጋር ስንጣበቅ ምስጢሩ ይገባናል። ምክንያቱም ለህብረት የተጻፈ መጽሐፍ የሚገባን ከእሱ ጋር ህብረት ሲኖረን ነው። ምስጢርን ላለማባከን ጌታ ይህ ብቻ አይደለም፣ እንዳይረሳ ለማድረግም በምሳሌ የሰማነውን ነገር አንረሳው። ብዙ ጊዜ እውነቱ ይረሳንና ምሳሌ ውስጣችን ይቀራል። ብዙ ሰው የተማረውን ትምህርት ከመናገር የሰማውን ምሳሌ መናገር ይቀለዋል። ምሳሌ የማይረሳ ትምህርት ነው። ምሳሌ በእውነት ከሚያግዘው ነገር ደግሞ አንዱ ምንድን ነው ስንል ምሳሌ በጋራ የሚፈታ ትርጓሜ ነው። አንድ ምሳሌ አሁን ስነግራችሁ አብራችሁ ትርጓሜውን ታመጡታላችሁ። ስለዚህ ምሳሌ ውስጥ ሁሉም አስተማሪ ነው። ይህ ብቻ አይደለም፣ ምሳሌ ገላጭ ነው። ምሳሌ ማለት የቃላት ስዕል ነው። ስዕል በጣም እንደሚያብራራ ምሳሌም ያብራራል። ስለዚህ ጌታ በምሳሌ ይናገር ነበረ። ለማሰላሰል እንዲመችም ጌታ በምሳሌ ይናገር ነበረ። ለማሰላሰል ልብ አድርጉ። ጌታችን ኢየሱስ ክርስቶስ በጣም ግልጽና በጣም ምስጢር ነው። ጌታን ልዩ የሚያደርገው ይሄ ነው። በጣም ግልጽ ነው፣ በጣምም ስውር ነው። እንቀጥል። ዘሪ ዘሩን ሊዘራ ወጣ። ሲዘራም አንዳንዱ በመንገድ ዳር ወደቀ፣ ተረገጠም። የሰማይ ወፎችም ምን አሉት? በሉት። ዘሪው ወይም ገበሬው እግዚአብሔር ነው። ዝቅ ብሎ ተተርጉሟል። ልብ አድርጉ። ዘሩ የእግዚአብሔር ቃል ነው። ዘሪው ደግሞ ማን ነው? እግዚአብሔር ነው። ሰባኪው ቢናገርም አሁንም ገበሬው ማን ነው? እግዚአብሔር ነው። እግዚአብሔር ነው። እግዚአብሔር በሰው አንደበት እየተናገረ ነው። አገልጋዮች ማለት አፈ ክርስቶስ፣ አፈ ንጉሥ ማለት ናቸው። ስለዚህም ዘሩ የእግዚአብሔር ቃል ነው። እየዘራ ያለው እየተናገረ ያለው ማን ነው? እግዚአብሔር ነው። የእግዚአብሔር ቃል ለምን ዘር ተባለ? የሚበቅል፣ የሚያፈራ፣ የሚተካ ነው። ዘር ከፍሬ በኋላ ለሚቀጥለው ዓመት ደግሞ ተተኪ ዘር ይሆናል፣ ይተካል። ስለዚህ የእግዚአብሔር ቃል ይተክላል፣ ያሳድጋል፣ በፍሬ ይባርካል፣ ደቀ መዛሙርትን እንድንተካ ያደርጋል። የእግዚአብሔር ቃል መካን ያልሆነ ዘር ነው። እማይመክንም ዘር ነው። እማይመክንም ዘር ነው። ቃሉን የሰሙ ሰዎች ዛሬ ምናልባት የሌሉ ሰዎች ይኖራሉ። ቃሉ ግን ራሱን ሳያስፈጽም አይተኛም። ራሱን ሳያስፈጽም እማይተኛ ቃል ነው። እግዚአብሔርም ለሳሙኤል በእግዚአብሔር ቃል ይገለጥ ነበር ይላል። ወገኖቼ እግዚአብሔር እንኳ በእግዚአብሔር ቃል እየተናገረ እኛ ለምንድን ነው ቃሉ የሚያንስብን? የሰው ልብ ደግሞ በዚህ ምሳሌ መሬት ተብሏል። መሬት ተቀባይ ነው፣ መሬት አብቃይ ነው። መሬት አብዝቶ የሚሰጥ ነው። ኪሎ ዘርታችሁ ኩንታል የሚያሳጭድ ነው። ሰው ማለት እንደዚህ ነው ወገኖቼ። የእግዚአብሔርን ቃል ከነገራችሁት አብዝቶ የሚሰጥ ነው። አሳድጎ የሚሰጥ ነው። አንድ የሚባል ነገር አለ። የአንድ ዓመት እቅድ ካለ ይላሉ ቻይናዎች ናቸው፣ ሩዝ ዝራ። የ5 ዓመት እቅድ ካለ ዛፍ ትከል። የዘላለም እቅድ ካለ ህዝብ አስተምር። ሰው ማስተማር የዘላለም እቅድ ነው። እንደ ሩዙ እንደ ዛፉ ግን ቶሎ አይበቅልም። ጊዜ ይፈጃል፣ ግን የዘላለም ህንፃ ነው። ይኸው እናንተ የእግዚአብሔርን ቃል ሰማችሁ። ከዚህ በኋላ ትውልዳችሁ የተቀደሰ ነው። ከእናንተ በኋላ የሚመጣው ሁሉ የክርስቲያን ዘር ነው። በመንገድ ዳር የተባለው ዘሪው በጣም ሞኝ እንዳይመስላችሁ። ይሄ የምናየው አስፋልት ላይ ወጥቶ ዘራ ማለት አይደለም። እርሻ መካከል ላይ መተላለፊያ የሆኑ ምኖች አሉ፣ መንገዶች አሉ። ዘሩ ሲዘራ መንገድ ዳር ወደቀ። መንገድ ዳር የተባለው ምንድን ነው ስንል፣ መንገድ ዳር የተባለው ባካና ልብ ነው። ብኩን ልብ ነው። ብኩን ልብ ያላቸው ሰዎች እግዚአብሔር ቤት አምሽተው ዓለም ቤት ያድራሉ። ብኩን ልብ ያላቸው ሰዎች የሰሙትን ቃል ከሚያጠናክርላቸው ጋር አይውሉም። ለዚህ ነው ጠዋት ቅዳሴ፣ ከሰዓት ፊልም ቤት። ቅዳሴ ሳይሰለፉ ፊልም ቤት ደግሞ ተሰልፈው ይታያሉ። ጠዋት የተማሩትን እስር ቤት ቢጎበኙ፣ የታመመ ቢጎበኙ ያድግ ነበረ። ወፎች በሉት ነው የሚለው። ወፎች የተባሉ ምንድን ናቸው ይላል ደግሞ? አጋንንት ናቸው ነው የሚለው። ዲያብሎስ ነው የሚለው። ወፍ የሚያምር ነው። ድምጿ የሚማርክ ነው። በጣም ለአይን የምታሳሳ ነች። ሰይጣን ለአይን ለጆሮ በሚያሳሱ ነገሮች ቃሉን ከልባችን ይወስድብናል። ለዚህ ነው ወገኖቼ ዛሬ እግዚአብሔርን ቃል በቀዳዳ ስልቻ በቀዳዳ ከረጢት እንደ መጠቅጠቅ ነው የሆነው። ከላይ ይጨመራል፣ ከስር ያፈሳል። ያ ዘር መንገድ ዳር የወደቀው ዘር ለወፎች የተጋለጠው ስላልተሸፈነ ነው። የሰማነው ቃል በጸሎት፣ የሰማነው ቃል በማሰላሰል፣ የሰማነው ቃል በጥናት ካልተሸፈነ ማታ ስትገቡ የሚገጥማችሁ ድራማ ይወስደዋል። ወፉ እሱ ነው ወገኖቼ፣ ወፉ እሱ ነው። ለጆሮ ለአይን የሚማርክ ነገር ሰይጣን በሚማርኩ ነገሮች ከእግዚአብሔር ቃል ያፈናቅልናል። መንገድ ዳር ያሉ ቤቶችን አስታውሱ። ጸጥታ የላቸው፣ የንግድ ቦታ ናቸው። ሱስ ይበዛባቸዋል፣ ኃጢአት ይበረክትባቸዋል። እንደገና ለአደጋም ደግሞ የተጋለጡ ናቸው። ሁከትም የበዛባቸው ናቸው። መንገድ ዳር የሆኑ ልቦች አሉ። መንገድ ዳር የሆነ ልብ በቀላሉ የሚወሰድ ነው። ከእውነት ይልቅ ለይሉኝታ የሚያደላ ነው። በይሉኝታ ኃጢአት የሚሰሩ ሰዎች አሉ። በይሉኝታ ጠጥተው የሚሰክሩ ሰዎች አሉ። በይሉኝታ ከቤታቸው ወጥተው የሚያድሩ ሰዎች አሉ። ሌላውም በዓለት ላይ ወደቀ፣ በበቀለም ጊዜ እርጥበት ስላልነበረው ደረቀ። የመጀመሪያው ልል የሆነ ልብ ነው። ሁለተኛው ደግሞ ብስለት የሌለው ልብ ነው። አለት ላይ የተዘራ እንዳይመስላችሁ። ገበሬው ብልህ ነው። ስስ አፈር ከላዩ ላይ ተነስንሷል። ትንሽ ዝቅ ሲባል ግን ምን አለ? አለት አለ። አለቱ ስስ አፈር አለው። እዛ ላይ ነው ዘሩ የወደቀው። ይሄ ብስለት የሌለው ልብ ነው። ቀጣይነት ያለው የቃሉ ክትትል የሌለው ልብ ነው። ለጊዜው ሲሰማ ደስ ይለዋል። እንደሰሙ እንደው በዚሁ ወጥቼ በመነንኩ የሚሉ አሉ። በማግስቱ ከመጡም ጥሩ ነው።
አዲስ ክርስቲያን ከጳጳስ ይበልጣል ይባላል። ለጊዜው መደሰት፣ ወዲያው ማመን፣ ፈተናና መከራ ሲመጣ ግን መበተን። አዎ፣ በአህያ ቆዳ የተሰራ ቤት ጅብ የጮኸለት ይፈርሳል ይባላል። ሌላውም በእሾህ መካከል ወደቀ፣ እሾሁም አብሮ በቀለና አነቀው። ይሄኛው ትልቅ እድገት አሳይቷል። በነገራችን ላይ የመጀመሪያው ገና ሲዘራ ነው ልቅም የሚያደርጉት፣ በዕለት ነው የተለቀመው። ሁለተኛው ደግሞ ስስ አፈር ላይ ነበር የተዘራው። ትንሽ አቆጠቆጠና ስር መስደድ ሲጀምር አለት ገጠመው፣ ቆመ። እርጥበት አጣ፣ መብቀል አልቻለም። ሶስተኛው ግን አድጎ ግንድ አውጥቶ ሳለ እሾሁ ተጠመጠመበትና ሰበረው። ሶስተኛው ምድራዊ ምኞት ያለበት ልብ ነው። ይህ እሾህ የተባለው ምን መሰላችሁ? ዓለማዊ ሐሳብና የባለጠግነት ምቾት ነው። ዓለማዊ ሐሳብና የባለጠግነት ምቾት ነው፣ ምቾት ነው። ከቃሉ ጋራ የምቾት ፍቅር እኩል ያድጋል። ስለዚህ ምን ይሆናል? ግማሽ ድል ይሆናል። እግዚአብሔርን ይፈልጋሉ፣ እግዚአብሔርን ማክበር አይፈልጉም። የእግዚአብሔርን ቃል ሲሰሙ ደስ ይላቸዋል። በአንዳንድ ነገሮችም ለእግዚአብሔር ቤት አለሁ ይላሉ፣ ግን ሙሉ ፍሬ አያፈሩ። ገንዘብ ክፉ ባይሆንም፣ ምቾት ክፉ ባይሆንም፣ እግዚአብሔርን ለመከተል ግን ተጨማሪ ፈተና ነው። የእግዚአብሔር ቃል ወገኖቼ ምቾት ይነካል። ዕብራውያን 4 ላይ ስታነቡ በሁለት ወገን የተሳለ ሰይፍ ነው ይለዋል። በሁለት ወገን ምን ያለ የተሳለ፣ በሁለት ወገን የተሳለ ሰይፍ ማለት በሁለቱም አንጻር ልጨብጥ ብትሉት ይቆርጣል፣ አይመችም። የእግዚአብሔር ቃል ማለት በዚህም በዚህም የማይመች ነው፣ ለስጋዊነት የማይመች ነው። ቃሉ ሲሰራችሁም እንደ ቃሉ ነው የምትሆኑ። ለሰው አትመቹም፣ አትመቹም። በዚህም ጋር ላለው በዛም ጋር ላለው አትመቹም። ሌላውም በመልካም መሬት ላይ ወደቀ፣ በበቀለም ጊዜ 100 እጥፍ አፈራ። ይህንንም በተናገረ ጊዜ የሚሰማ ጆሮ ያለው ይስማ ብሎ ጮኸ። አራተኛው ልብ መልካም ልብ ነው። በቅንነት የሚሰሙና የሚኖሩ ናቸው። እነኚህ በቅንነት መስማት ግድ ይላል። አንዳንድ ነገሮችን ስንሰማ ይሄንን የተባለው እንዲህ ሊለኝ ፈልጎ ነው የምንል ከሆነ ቅንነት የለውም። የእግዚአብሔርን ቃል በጥመት የሚሰሙ ሰዎች አሉ። እንደዚህ ለመክሰር ባይመጣ የተሻለ ነው። ወገኖቼ የእግዚአብሔርን ቃል እግዚአብሔር ተናገረኝ ብለን መስማት ያለብን። በቅንነት መስማት ያስፈልጋል። በቅንነት ለመኖር በቅንነት መስማት ያስፈልጋል። ቃሉ አንድ ነው፣ ልቡ ግን ስንት ነው? አራት ነው። ከአራቱ አንዱ እጅ ነው እግዚአብሔርን ያስደሰተው ወገኖቼ። የጠበበ ደጅ የተባለው ለዚህ ነው። የእግዚአብሔር መንግስት ጠባብ ነው የተባለው ለዚህ ነው። የከተማው ሕዝብ ሁሉ እየመጣ ነው ብለናል በንባባችን ላይ። ምሳሌ የተነገረው የከተማው ሕዝብ ሲመጣ ነው። ጌታ ደቀ መዛሙርቱን የእግዚአብሔርን መንግስት ምስጢር ማወቅ ለእናንተ ተሰጥቷቸዋል ብሎ ምሳሌውን ተርጉሞላቸዋል። ስለዚህ ይህንን ምሳሌ የተናገረው ለምንድን ነው? ደቀ መዛሙርቱ ብዙ ሕዝብ ሲያዩ ይሄ ሁሉ ፍሬ አለን ብለው ልባቸው በደስታ እንዳይዘል፣ ሕዝቡ ደግሞ ሲበተን ልባቸው በሐዘን እንዳይወርድ ለማስጠንቀቅ ነው። የሚሰማውና የሚቀበለው ከአራቱ አንዱ እጅ ነው። የደቀ መዛሙርቱን ደስታና ሐዘን መጠን ለመስጠት ነው። መጠን ያለው ደስታ፣ መጠን ያለው ሐዘን በረከት ነው። ክብር ምስጋና ለእግዚአብሔር ይሁን። እናመሰግንሃለን። እስራኤል ቅዱስ ሆይ አንተን እናከብርሃለን። ስለሰጠን ጊዜ፣ ስለ በጎ በረከት ሁሉ ተመስገን። እንደ ቸርነትህ በሰማነው ቃል ሕይወታችንን አቤቱ ባርክ። ብዙ ሕዝብ አይተን ይሄ ሁሉ ፍሬ ባይሆን ጌታ ሆይ ልባችን እንዳያዝን ጌታ እግዚአብሔር ሆይ ከመጠንም በላይ ብዙ ሕዝብ አየንም ብለን ደግሞ ልባችን እንዳይደሰት፣ ያንንም ባጣ በተሰወረበት ጊዜ ደግሞ ልባችን ዝቅ እንዳይል ተስፋ እንዳንቆርጥ አቤቱ ሆይ ማመናችንን በአንተ ብቻ አድርግልን። እምነታችንን በእውነቱ ላይ ብቻ አድርግልን። የሚመጣ የሚሄድን ሁሉ እያየን ጌታ እግዚአብሔር ሆይ አንዴ ደስታ አንዴ ሐዘን ውስጥ እንዳንገባ አለት በሆንከው በአንተ ላይ ብቻ ትከለን። አንተን እያየን እንቅር። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።